የምትወዳቸው ሰዎች ላይ፣ ምንም ባልበደሉ ሰዎች ላይ ትረጨዋለህ። No፣ አባትነት አባወራነት መከበር አለበት። ከእግዚአብሔር የተነገረን ነው። ወንድና ሴት መኖር የማይችልባትን ዓለም ልትፈጥር ነው ማለት ነው። ያ እሷ ተደፍራ ስለመጣች ግን ለወንድ ልጅ ጥላቻ አዳብራ ነው የምትቀጥለው። ይሄ ትክክለኛ የአካሄድ አይደለም። ትክክለኛ ግቡ የትግላቸው ግብ ወንድን ማጥፋት ነው። ወንድን ዝቅ ማድረግ ነው። ሞራሉን መምታት ነው። የሚረግጥ ወንድ፣ የሚጨቃጨቅ፣ የሚደባደብ ወንድ፣ ዝቅ አድርጎ የሚያያት ወንድ እንድታገባ አልፈልግም። በበኩሌ እኔ ሴት ልጆች አሉኝ። እልህ የተሞላበት ትግል ደግሞ የትም አያደርስም። ግጭ የሆነ ቦታ ላይ ተጋጭተህ ተፈጥፍጠህ ይቆማል። የሆነ እንትኑ አብረን እናርጅ የሚል ነው። እዚህ ውስጥም ያለው ሀሳብ ደስ የሚለኝ ሀሳብ አለ። የትዳር ግንኙነቱን ሁለተኛው መጽሐፍ ሲጀምር ራሷን ዝቅ ነው የምታደርገው፣ ለምታፈቅረው ነገር ትገዛለታለች ማለት ነው። በሰው ፊት ልዘልፈው ትችላለች። ይሄ ለባል ትልቅ ውርደት ነው። ኃይሉን ነው የሚመታው። ትዳር ላይ እኮ ግጭት ይኖራል። ግጭት ደግሞ ተፈጥሯዊ ነው። ትዳር ላይ እውቀት ያስፈልጋል። ትዳር ለመኖር ራሱ ማለት ነው። አባቶቻችን በደመ ነፍስም ይሁን በእግዚአብሔር አስተምህሮት ልበል፣ በቃ ተፈጥሮ የምታስተምራቸው ውስጣቸውን የሚገዙበት የተፈጥሮ ሕግ አላቸው። በዛ ሕግ ሄደዋል። ትዳር ክቡር ነው። ትዳር ውስጥ ያሉ እሴቶችን መጠበቅ ከባልም ከሚስትም የሆነ የሚያስገድዳቸው ኃይል አለ። ያ ተፈጥሯዊ ኃይል አለ። በዛ ሂደዋል። ያ ማለት ግን የትዳር ህይወትን በትክክል ኑሮታል፣ በሚገባ ኑሮታል ማለት አይደለም። ብዙ የምናነሳላቸው ሕጸጾች ይኖራሉ። እንደው ደግ ነው፣ በጣም ጥሩ ነው፣ ፍቅርን የሚያከብር ነው ብንለውም ግን እዛ ውስጥ ሴትና ወንድ እንደ ልዩነታቸው ተረዳድተው ምንድን ነው አንዱ አንዱን የሴት ባል የሚስቱን ባህሪ በደንብ ተረድቶ ማለት ነው ስለ እሷ መልካም ነገር መልካም የሆነ ሁኔታ ለመፍጠር በሚያስችል መልኩ ማለት ነው ህይወት እንዲገነባ ለማድረግ የሚያስችለው እውቀት ስለሌለው ግን ብዙ ጊዜ በጣም ብዙ በብዙ ጉድለቶች ነው የምንኖረው። ባል በቃ የቤቱ ዋና ራስ ነው። ሚስት የግድ የቤቱን መኖር የልጆቿን ማሳደግ የግድ አለባት። ሁሉ ነገር ቤት ስራው በሙሉ ቤቷ እሷ ላይ መኖር አለበት እና እሷ ላይ መጫን አለበት። ያን የጾታ መሰረት ያደረገ ልዩነት አንዱ በአንዱ ላይ ጫና በሚፈጥር መልኩ፣ አንዱ እኩልነትን በማያበረታታ፣ ፍቅር እኩልነትን ነው እንትን የሚለው። ፍቅር እንዳውም እኩልነትን ብቻ ሳይሆን በጣም አፍቃሪ ከሆነ ያ ሰው፣ ያ ባል ወይም ሚስት አፍቃሪ ከሆነች ራሷን ዝቅ ነው የምታደርገው፣ ለምታፈቅረው ነገር ትገዛለታለች ማለት ነው። የዛ አይነቱን እንትን ግን በእውቀት ያልታገዘ ኑሮ ስለነበረ ብዙ ጊዜ በባልና በሚስት መካከል የነበረው ግንኙነት ወይ በኃይል ሊሆን ይችላል። እንግዲህ ሚስት ደቡብ የሆነ አንድ ቲቪ ላይ ሳይ ባሌ ካልደበደበኝ በፍጹም ወንድ አድርጌ አልቆጥረውም አይነት ተቀብለን ነው የመጣ ነው ዝም ብሎ ጥሩ የሚመስል ግን ደግሞ ግንኙነትን አሁን በተለይ ለግጭት ለመፋታት ምክንያት እየሆኑ ያሉ ጉዳዮችን ተሸክመናቸው ነው የመጣ ነው። አሁን ከደበደብከኝ አንድ ስለነካኝ ስለደበደባት አይደለም፣ በመጥፎ አይን ካያት ፍርድ ቤት የምታቆምበት ጊዜ ነው። እነዚህ case ኦች አሁን ያፋቱ ሆነዋል ማለት ነው። እነዛን ይዘናቸው ተሸክመናቸው ነው የመጣናቸው። እነዛን በነዛ አይነት ህይወት መኖር ነበረብን፣ ግዴታ ነበረባቸው ማለት ነው። No፣ ከዛ በላይ መኖር ያስችል ነበር። ለፍቅር ክብር፣ ለትዳር ክብር እንደ መስጠታቸው ሁሉ ደግሞ እውቀት ቢታገዝበት ኖሮ ምን ይሆን ነበረ? ባል ሚስቱን ከሱ በላይ አድርጎ ያያት የማየት የማክበር፣ የእሷን መልካም ነገር መጠበቅ፣ ስለ እሷ ሁሉ ጥሩ ነገሮችን ማሰብ፣ እሷን ማን እንደሆነች መረዳት፣ የእሷን ችግሮች በተገቢ የሚረዳ አይነት ሰው እያደረገ ራሱን ይገነባል ማለት ራሱን በእውቀት ስለሚገነባ ምናልባት ሚስቱ የምትበሳጨ የሆኑ ችግሮች ካሉባት ለምንድን ነው እንደዚህ የምትሆነው ብሎ ለመፍትሄው የሚሄድ ሰው ይሆናል እንጂ በዛ በምታሳየው ችግር ምክንያት በዱላ ወይም በምናምን ሲጣርጌ ላስተዳድር የሚለውን አስተሳሰብ ላይ በቃ እሱ ትክክል እንዳልሆነ ይረዳ ነበር ማለት ነው። ግን ዘመን እየተለወጠ ሲመጣ አሁን እንደ ጋሪ ሶማሌ አይነት ሰዎች ህይወትን በእውቀት እንዲመሩ ያደረገበት አለ እና ይሄ በእውቀት ለኖረበት መሰረት ሆኗቸዋል። አዝላቂም ሆኖላቸዋል። ፍቅራቸውን አዝላቂ ሆኗል። ስለ ትዳር የሚያውቁ ሰዎች ትዳር ምንድን ነው ክቡር መሆኑን ከማወቅ ጀምረ አብሮ የሚኖር ሰው ከሌላ ፕላኔት ወይም ከሌላ ዓለም መጥታችሁ አንድ ላይ የምትኖሩ የተለያየ ባህሪ ያላችሁ ሰዎች መሆናችንን understand አድርጎ የሚኖር ማንነት እዛ ላይ ሁለት ማንነቶች አንድ እንዲኖሩ ሁለታችሁም ኃላፊነት ያለባችሁ መሆኑን understand አድርገን ምን ሄድበት አይነት እውቀት እኮ ካለን እንኖራለን። ይሄ የኖረው እሱን ነው። እዛ ቤት ውስጥ ኖርማ ይላታል ሚስቱን። እሱ ለሚስቱ ሚስቱ ለምታሳያቸው መጥፎ ነገሮች ወይም ደግሞ odd ለሆኑ ነገሮች ግልፍተኛ አለመሆንን ወይም ደግሞ ለምንድን ነው የምትበሳጨው፣ ለምንድን ነው እንደዚህ አይነት ድርጊት የምትፈጽመው እያለ ማሰብ የሚያስችለውን እውቀት እየገነባ ነው የመጣው። ምክንያቱም ስለ ትዳር ትልቅነት በደንብ የሚያስረዳ እውቀት ገንብቷል። እሱ ትዳር ማለት ምንድን ነው? ሁለት ሰዎች በደንብ ሊገነቡት የሚገባ ትልቅ ተቋም ነው። ሀገር የሚገነባው ትዳር ከሚባለው ትንሽ ተቋም፣ ትንሽ የሚመስል ተቋም ግን መሪዎች፣ ትልልቅ ሳይንቲስቶች የሚወጡበት፣ በመልካም ስነ ምግባር የታነጹ ትልልቅ ስብዕናዎች የሚወጡበት ትልቅ ተቋም የነዛ ድምር ውጤት ነው አይደል? ሀገር ጥሩ ዜጋ፣ ጥሩ ሕዝብ ያለው፣ ጥሩ መሪዎች፣ ጥሩ ሰዎች ያሉበት ሀገር የሚያስብለው ያን አይነት እውቀት ከመረዳት የትዳር በእያንዳንዱ ቤት ያለው ትዳር መልካምና በእውቀት የተመራ መሆን አለበት የሚል አስተሳሰብን ለማስረጽ ይሄ ራሱ ኑሮት ሌሎች እንዲኖሩም የማድረግ ስራ እየሰራ ነው። ግን ሌላው እየኖረው አይደለም አይደል? ያውቃል አያውቅም ብለን አናስብም። ትንሽ እንትኑ መረጃው ይኖረዋል፣ ግን እውቀቱ የለውም። እውቀቱ ካለህ እንድትኖረው የሚያስገድድ ኃይል ራሱን ይጨምርልሃል። አንተን የመለወጥ አቅም ያላቸው ነገሮች፣ እሴቶች አንተ ውስጥ ይቀሩልሃል ማለት ነው። እውቀት በዛ መልኩ ነው እንትን ሊል የሚችለው። መረጃዎች ብቻ የታጨቅ ከሆነ እነዛ መረጃዎችን የማስታወስ ብቻ ነው ኃላፊነት የሚኖረው አእምሮ። ወደ ስብዕና ወደ እንትን እየቀየረ አንተ እንድትለወጥ የሚያደርግበትን ድጋፍ አያደርግልህም። ከዛ አንጻር እውቀት ቢኖር ግን የትዳር እውቀት አሁን ገናም አላወቅም ትውልዱ ብዬ ነው የማምነው። ትዳር ማለት ምንድን ነው? በትዳር ውስጥ ሊገጥሙ የሚችሉ ችግሮች ምንድን ናቸው? እነሱን መሻገር አንችልም ወይ? ችግሮች መፈታት የማይችሉ ችግሮች አሉ የሉም ወይ? እንደዚህ የሚሉ በቃ አንዳንዶች እኮ እንዳውም እኔ በፍጹም የገጠመኝ ችግር እዚህ ቤት ያለ ችግር ማንም ሊፈታው እዚህ ዓለም ያለ ሰው ሊፈታው አይችልም በሚል ተስፋ መቁረጥ እኮ መቀጠል የሚችለው ትዳር ፈርሶ ይቀራል። አጋዥ ስለሌለ፣ እውቀት ስለሌለ እኮ። ግን እነዚህ ሰዎች እንደዚህ አይነት እውቀትን አስተላላፊ የሆኑ ሰዎች በዛም መካከል ገብተው እውቀት ነው የሚሰጧቸው፣ የትዳር እውቀት። ትዳር ላይ እኮ ግጭት ይኖራል። ግጭት ደግሞ ተፈጥሯዊ ነው። ግጭት እንዳውም ትዳር ግንኙነትን የሚያጥመው አንዱ ቅመም ነው ብለው ያስረዷቸዋል። በማይገባቸው መልኩ ማለት በአስበው በማያውቁ መልኩ ማለት ነው። ይሄ እውቀት ነው። እውቀት ስትጨምርበት ያ ትዳር ሊፈርስ ጫፍ ላይ ደርሶ ይመለሳል። ብዙ የትዳር experience ኦች እዚህ ውስጥ አይተናል ማለት ነው። ብዙ የግንኙነት ሁኔታዎችን እዚህ አይተናል። ጫፍ ደርሰው ሲመለሱ ማለት ነው። እውቀት ነው የሚመለሳቸው። ስለተመከሩ ነው እነዛ ሰዎች የተመለሱት፣ እውቀት ስለተጨመረላቸው ማለት ነው። የትዳር እውቀት በሁሉም ሰው ቤት ስለሌለ ነው የትዳር አማካሪዎች ያስፈለጉት ማለት ነው። እነዛ የትዳር አማካሪዎች ምንም የሚጨምሩልህ ነገር የለም። ስለ ትዳር መልካምነትና ትዳርህን የሚበጠብጡት ነገሮች ምን እንደሆኑ ለይተው ማሳየት ነው። ከዛ ማከም የሚያስችለውን መንገዶች መጠቆም ነው። እንድትኖርበት ምርጫው ያንተ ነው ይለዋል። ብትኖርበት መልካም ነው፣ ባትኖርበት ደግሞ ውጤቱ የከፋ ነው። መኖር ይቻላል እኮ ቀላል ነው የሚለውን ነገር ከባድ አድርገን ያሰብነውን ነገር የሚያቀልልን እውቀት የሚሰጡን አካሎች አሉና እውቀት ባለመኖሩ ነው ብዬ ነው የማስበው። እንዳውም ትዳሮችን ያልታደግነውና ትዳሮች በእውቀት ቢታገዙ ደግሞ የበለጠ ነው የሚሄዱት። እዚህ ቤት የተመሰረተው ትዳር እኔ አእምሮዬ ውስጥ ተቀርጾ ነው ያለው።
ህገ መንግስት እንኳን አለን ይልሃል። በቤተሰብ ውስጥ ህጻናቶች አሁን ትንሽ ነፍስ ሲያድጉም ጨምሮ ተሳትፈውበት ህገ መንግስት አርቅቀው ግድግዳቸው ላይ ለጥፈውት ሁልጊዜም እያዩት እየኖሩበት የሚሄዱት አይነት ስርዓት ገንብተው አባት ምን ሚና አለው፣ እናት ምን ሚና አላት፣ ልጆች ምንድን ነው ማድረግ ያለባቸው፣ ልጆች ሊያጠፉ ይችላሉ፣ ካጠፉ ደግሞ ምን አይነት ቅጣት አለበት፣ ይሄ አይነት ይሄ creative የሆነ የለም ፈጠራዊ በሆነ መልኩ ያለህን ቤትን የምትኖርበትን ቤት ለዘላለም ምቹ ሆኖ በቃ ሳይጎረብጥ መሄድ የሚያስችለውን እንትን ጸጋ ማላበስ የሚያስችል እውቀት ነው እየገነባ የሄድከውና ያን ቤት የገነባው እውቀት ነው፣ የትዳር እውቀት ነው። የትዳር አማካሪ ስለሆነ ችግሮች መፈታት የሚችሉ መሻገር የምንችላቸው ነው። ችግሩ ያለው እኛ ጋር ነው። እኛ ብዙ ጊዜ ችግሮች፣ ግጭቶችን አግንነን የምናያቸው ግጭቶች እንዳይፈቱ የምናደርጋቸው ራሳችን ነው፣ ምርጫችን ማለት ነው። ምክንያቱም አንዳንድ ጊዜ ይዘነው የምንመጣው ባህሪ ራሱ እኔ ለምን ተነካሁ፣ በፍጹም መነካት አልነበረብኝም፣ እንዴት እንደዚህ ትለኛለች፣ እንዴት እንደዚህ ይለኛል፣ እንዴት እንደዚህ ያደርግብኛል፣ ይሄ የራሳችን ነገር አጉልተን አግንነን በማሳየት ማለት ነው። እኔነት ካለመውጣት የተነሳ መረዳዳት የምንችልበትን ችግሩን መፍታት የሚያስችለን መረዳት ውስጥ የምንደርስበትን መንገድ እንዘጋዋለን፣ በሮችን እንዘጋቸዋለን። እና ከዛ አንጻር እነዚህ እውቀቶች ሲኖሩ ግን እስካሁን የተበተኑት ትዳሮች በሙሉ የትና የት ይሄዱ ነበር፣ እስከ መቃብር መድረስ ይችላሉ። አብረን እናርጅ የሚል ነው እዚህ ውስጥም ያለው ሀሳብ። ደስ የሚለኝ ሀሳብ አለ። የትዳር ግንኙነቱን ሁለተኛው መጽሐፍ ሲጀምር አብረን ማርጀት ትፈልጊያለሽ ትፈልጋለህ ብሎ የሚጠይቅበት እንትን አለ እና አብሮ ማርጀት ደስ የሚል ሀሳብ ነው፣ ግን መስዋዕትነት ይጠይቃል። አሁን የምናያቸው እንቅስቃሴዎች በተለይ በቅርቡ ማለት ነው የምናያቸው ነገሮች አዝማሚያው በጣም ጥሩ ያልሆነው ከጀርባ ሌላ ኃይል አለ ብለህ እስክትጠረጥር ድረስ ማለት ነው። ግቡ ያ ያልሆነ ፌሚኒስት ሆነ የምትታገል ከሆነ ስለ ፌሚኒዝም ምንድነው የሴቷን ጥያቄ ማስመለስ ነው አይደለ? ጥያቄ ካለ ይኖራል። ሴቶች በጣም ከቤት እንዳይወጡ ከቤት ክልላቸው የእንትን ዞናቸው ከቤት ውጭ እንዲሆን የቤት እመቤት ሆነው የሚያስቀረውን አይነት አስተሳሰብ መምታት ነው። እሱ ደግሞ በጊዜ ሂደት ተመቷል አይደለ? እንደዛ አይነት ከመጣ በኋላ ምንድን ነው በፍቅር መኖር የሚያስችለውን ከወንድ ጋር ከወንድነት ጋር በጠላትነት ሳይሆን በፍቅር መቀጠል በእኩልነት መቀጠል የሚያስችለውን አስተሳሰብ ነው እንጂ ማራመድ የሚገባ። በተለይ አሁን ይህን የሚያራምዱ ሰዎች ባህሪያቸው ራሱ ማለት ነው ማየው በጣም እልህ የተሞላበት ትግል ደግሞ የትም አያደርስም። ግጭ የሆነ ቦታ ላይ ተጋጭተህ ተፈጥፍጠህ ይቆማል የሆነ እንትኑ። ምክንያቱም ወንድ ያለ ሴት፣ ሴት ያለ ወንድ መኖር አይችልም የሚለውን principle በመጀመሪያ ደረጃ ከመንፈሳዊነት ጋር አስተሳስረህ ያን እንደ የትግልህ መሰረት አድርገህ ነው መሰረታዊ የሀሳብህ መሰረት የትግልህ መሰረት አድርገህ ነው መንቀሳቀስ ያለብህ። መንፈሳዊነትን ይዘን የመጣንበት የተገነባንበት መንፈሳዊነት አለ። ስለ ወንድና ስለ ሴት የሚገልጽ፣ ስለ አባወራ የሚገልጽ አለ፣ ስለ እማወራው የሚገልጽ አለ፣ ስለ ልጁ ይሄን ይዘን የመጣ ነው ወግ አለ፣ ባህል አለ። ጎጂ የሆነውን ለማስወገድ ትታገላለህ። ይህን ማንም አብሮ ወንዱም ይተባበራል። ጎጂ የሆነውን ሴቶች ወንዱም ሴት ልጆች ይወልዳል አይደለ? ሴት ልጆቹ በማንም እንትን የ traditional በሆነው እንትን የሚረግጥ ወንድ፣ የሚጨቃጨቅ፣ የሚደባደብ ወንድ፣ ዝቅ አድርጎ የሚያያት ወንድ እንድታገባ አልፈልግም። በበኩሌ እኔ ሴት ልጆች አሉኝ። እሱን ስለሚፈልግ ዋናው ታጋይ የሚሆነው እንደውም ወንዱ ነው የሚሆነው ማለት ነው። ወንዱ እናቱንም ስለሚወድ የሴቶችን መልካም መሆን የመጀመሪያው ፈላጊው ነው የሚሆነው። ግን ሴቶች ሆነው ሲመጡ ግን ትክክለኛ ግቡ የትግላቸው ወንድን ማጥፋት ነው፣ ወንድን ዝቅ ማድረግ ነው፣ ሞራሉን መምታት ነው፣ ሊሆን አይችልም። እንደዛ ከሆነ establish የሆንበት culture ወይም ባህል ወግ ይናዳል ማለት ነው። ዓለም ሌላ ቅርጽ ነው የምትይዘው ማለት ነው። ልጅ ወንድና ሴቶች አሁን በምናየው የቃላት ጦርነት አልፈው በትጥቅ ትግል የሚገናኙበት ዘመን ሊመጣ ሁሉ ይችል ይሆናል ማለት ነው። አሁን የሚሄደው ነገር የጥላቻን የእልህ የተሞላበት ያ ነገር የሚፈጠረው ለምን መሰለህ? ስብዕናቸው በጉዳት የመጡ ሰዎች ውስጣቸው ላይ መጥፎ የሆነ እንትን ቅድም ያልነው anger የለም፣ ይዘነው የመጣ ነው anger አለ። Anger ደግሞ የትም ቦታ ላይ የምትረጨው፣ ምክንያቱም መበቀል የምትፈልገው ነገር አለ። ከአባትህ ጋር ተጣልተህ ከሆነ ወንድነትን ጋር ሂደህ በመላተም አባትህ ያጠፋውን ጥፋት፣ የበደለህን በደል የተወጣሁ ሁሉ የሚመስልሃል። ያን በህይወት ውስጥ እየገጠሙ በሴትነት እየገጠማቸው ችግር ሊኖር ሁሉ ይችላል። ያ ለምሳሌ የመደፈር ችግር ሊኖር ይችላል። ይሄ ወንዱም ቆሞ ማየት የማይችለው ማለት ነው። ወንዱ ሴቷ ስለተደፈረች ነው አይደለ ጦርነት የሚገጥመው? ደፋሪዎችን ሄዶ ድራሻቸው የሚያጠፋው እናት፣ እህት፣ ልጆች ተደፈሩ ብሎ ነው። የማይፈልገው ነገር ነው። ያ እሷ ተደፍራ ስለመጣች ግን ለወንድ ልጅ ጥላቻ አዳብራ ነው የምትቀጥለው። ይሄ ትክክለኛ የአካሄድ አይደለም። ሳትፈታው የመጣችው anger አለ። አየህ፣ ወንዶች ሁሉ እንደዛ ናቸው እንዴ ብለህ እያሰበች ሁሉንም በጅምላ በቃ ወንድነት የሚባለውን masculinity ን ማውደም የሚል አስተሳሰብ wrongly፣ ያን አስተሳሰብ wrongly የሚይዙት ሰዎች የአያያዝ ችግር ነው። እና የአያያዝ ችግሩ ደግሞ የሚመጣው አንደኛም ከመንፈሳዊነት የራቁ ሰዎች አስተሳሰቡን ከመንፈሳዊነት አርቀውታል። በሁሉም ሃይማኖት ውስጥ ስለ ወንድና ሴት ግንኙነት established የሆነ ተማምነንበት የምንቀጥለው አካሄድ አለ። እንዲስተካከል ዘመን ደግሞ የሚያስተካክለው ነገር አለ። ሁለቱም የሚያስተካክሉት ነገር ነው። የቡርኪና ፋሶን የሴቶች መብት ማለት ነው ያስከበረው ቶማስ ሳንካራ ነው። ቶማስ ሳንካራ ሴቶች ለምንድን ነው ከቤት ወጥተው ጀነራል መሆን አለባቸው፣ የእኔ እንዳውም ጀነራሎች ሴቶች መሆን አለባቸው ብሎ ከቤት አውጥቶ የሴት ጀነራሎች፣ ትልልቅ ሚኒስትሮችን ቤት ውስጥ ሴቶች ቤት ውስጥ ብቻ ቁጭ ብለው መኖር የለባቸው፣ ወንድም መስራት አለበት የሚለውን አስተሳሰብ ያመጣው እኮ ወንዱ ነው አይደል? ታጋዮች ወንዶች ናቸው ማለት ነው። ለዛ አስተሳሰብ ትቆማለህ ማለት ነው። ያን ግን wrongly የሚይዙት ሰዎች ግን ከአስተሳሰባቸው፣ ከአስተዳደጋቸው በበቀል፣ በዚህ በ anger፣ anger የምንለው ብዙ ነገሮችን ይይዛል። በቀል፣ ቁጭት፣ ጸጸት፣ በጣም ብዙ ነገሮች አሉ። የተጎዳህባቸውን ነገሮች ናቸው anger ውስጥ ያሉትና እነዛ እየተንቀለቀሉ ካልተፈቱ እየመጣህ በምትወዳቸው ሰዎች ላይ፣ ምንም ባልበደሉ ሰዎች ላይ ትረጨዋለህ። ይሄ ከስብዕና የመጣ ነገር ነው። ቆም ብለህ ራስህን አልፈተሽክም፣ አላየህም። ስለዚህ የሆነ የምትይዘው ነገር በሙሉ ጎጂና አውዳሚ ነው የሚሆነው ማለት ነው። እና ይሄ ትልቅ አስተሳሰብ ፌሚኒዝም የሚባለው አስተሳሰብ ምናልባትም የሴቶችና የወንዶች በኢኮኖሚ እኩልነት እንዲኖራቸው፣ በቤት ውስጥ የእኩልነት እንዲኖር፣ ሌላ አይደለም፣ በእኩልነት ወንዱም ሴቱን፣ ወንዱ የበላይ ሴቱ የበታች ሆኖ የሚኖሩበትን አስተሳሰብ ደርምሰ በማንኛውም ሴቷም ወንዱም እኩል የሚኖሩበትን እኩል ሰው ጾታነት የትልቅነትና የትንሽነት ጾታ ልዩነት እንደዛ የትንሽነትና የትልቅነት ምክንያት አይደለም። ጾታ ይለያያል፣ የተለያየ ነው በምክንያት ነው። ሁለቱም ክብር አላቸው። ሁለቱም ክብራቸውን ግን በልህ አይደለም፣ በፍቅር ክብራቸውን ያስጠብቁታል። በእርስ በርስ ያላቸውን ነጻነት፣ መከባበር፣ መተሳሰቡን በፍቅር ነው ያመጡትና ያን አስተሳሰብ ግን እንደዚህ አይነት ችግር ያለባቸው ሰዎች ይዘውት ሲመጡ መስመሩን ይስታል ማለት ነው። አሁን እኮ ሌሎች ሴቶችም እየተነሱ ነው። አሁን no፣ አባትነት አባወራነት መከበር አለበት፣ ከእግዚአብሔር የተነገረን ነው። ባል ራስ ነው ተብሏል አይደለም? ሚስት ደግሞ የራስ ከዛ ራስ ላይ የምትጫን ዘውዱ ናት ይላል። ጌጡ ናት፣ ክብሩ ናት። እንደገና ምኑ ናት? ዘውድ ምንድን ነው? ስልጣን እኮ ነው። የወንዱ ስልጣኑ ናት። በጣም ከፍ ያለ ክብር ነው by the way። ወንድ ግን ቤቱ ራስ ነው፣ ቤቱን መምራት አለበት ይላል። እሷ ደግሞ ስልጣን ሆና፣ ጌጡ ሆና፣ ውበቱ ሆና፣ ክብሩ ሆና ማለት ነው ትቀመጣለች ላዩ ላይ ማለት ነው። ታች እኮ አይደለም የተቀመጠችው፣ ላዩ ላይ ነው የተቀመጠችው፣ ራሱ ላይ ማለት ነው። ይሄ በመንፈሳዊ ህይወታችን እየተማርነው የመጣነው አስተሳሰብ ነው። ይሄን ባላካተተ መልኩ ፌሚኒዝምን እንደዚህ ዘመናዊ በሆነ የአስተሳሰብ የፍልስፍና ዘርፍ ውስጥ ቀላቅለህ ሌላ ትርጉም ሰጥተህ የምታስኬደው ከሆነ ግን ወንድና ሴት መኖር የማይችልባትን ዓለም ልትፈጥር ነው ማለት ነው። ስለዚህ ትውልድ አይቀጥልም ማለት ነው። መጨረሻው ምን ይሆናል? ወንድና ሴት ምንድን ነው ተጫርሰው ይቺ ምድር ባዶ ልትቀር ትችላለች። ፌሚኒዝም መስበክ ያለበት ወንድነትን አክብሮ ነው። ወንድነትን አፍቅሮ ነው። ሴቶቹ እንደዚህ አይነት በደል አለባቸው፣ እነዛን በደሎች ደግሞ መቅረት አለበት ብለው ወንዱን ከጎን በሚያሰልፍ መልኩ ሴት የሚታገሉ መሆን ያለባቸው። ይህን አስተሳሰብ ደግሞ መያዝ ያለባቸው ጥሩ ስብዕና ያላቸው፣ ጥሩ background ያላቸው፣ ከራሳቸው ጋር የታረቁ ሰዎች መሆን ሲችል ነው ግቡ የሚመታው ማለት ነው። እኔ አሁን ለሴት ልጆቼ ትልቅ የሆነ ክብር ነው የምፈልገው። ትልቅ የሆነ ደረጃ እንዲኖር ነው የምፈልገው። እንደዚህ አይተነው እንደመጣ ነው እንደ አባቶቻችን እንደ ቅድመ አያቶቻችን አይነት የትዳር እንትን ውስጥ በታች እንዲተረግጦ ምናምን አይነት ኑሮ የሚኖሩበትን እድል እንዲኖራቸው አልፈልግም፣ አንፈልግም። የተማሩ፣ የተመራመሩ፣ ሀብት ያካበቱ፣ ለሰው ልጅ ደግሞ ጥሩ አመለካከት ያላቸው፣ በፍቅር የተሞሉ፣ በትህትና፣ እንደዚህ በመልካም የሚባሉ ፍሬዎችን የተላበሰ ስብዕና ኑሯቸው እንዲያድጉ እንፈልጋለን እና ወንዶችም የዚህ ታጋዮች ይሆናሉ። ግን ሴቶቹ አንዳንዶቹ አደብ መግዛት አለባቸው። በልህ እኮ ትምህርትና ማስተማር አትችልም፣ አስተሳሰብም ማስረጽ አትችልም፣ ሰው እየተሳደብክ ማለት ነው። ወንዱን በቃ ወንዱን በሚንቅ በሚያጣጥል መልኩ ራስን ነው እኮ የምታጣጥለው። ወንዱን አጣጣልከው ማለት ራስ ነው መሪ ነው ተብሎ የተሰጠህን ከእግዚአብሔር ማለት ነው፣ ከፈጣሪ እያጣጣልከው ነው ማለት ነው። መሪህን አጣጣልከው፣ መሪህን ደግሞ አወረድከው ማለት መሪ አልባ ትውልድ ወይም ደግሞ መሪ አልባ ቤት ምንድን ነው? Destiny የለውም እኮ፣ መጨረሻ የለውም። ፈት የሆነ ትሆናለህ ማለት ነው። እና ራስን መስደብ እንደማለት ነው። ራስን ነው የሚሰድቡት። ራስ ዘውድ ራስን መስደብ የለባትም። ዘውድ እኮ የራስ ክብር ናት አይደል? ራስን ራስ አክብሮ ከራሱ በላይ ያስቀምጧታል። ሰው ዘውድ ናት፣ ስልጣን ናት። ዘውድ በሌለበት ያ ራስ ምንም እኮ ነው። ዘውዱ ቢነሳ እኮ ምንም ነው። እሷ ስላለች ነው እሱ ክብሩ ጎልቶ የሚታዩ የሚያንጸባርቀው፣ በሌሎች የሚታዩ በሌሎች የሚፈራው ማለት ነው። ይህን መንፈሳዊ እውቀት የሰጠንን እውቀት አስተሳሰብ አክብረን ካልሆነ ይሄን ካልቀጠልን ፌሚኒዝም የአባወራነትን ክብር እያወደመ ይቺ ምድር የተገነባችበትን ስርዓት እየደረመሰ የሚሄድ ይሆናል ማለት ነው። Target ኡን ይስታል ማለት ነው። የ target ኡ አነሳስም ይሄ አይደለም። የአስተሳሰቡ አነሳስም ይሄ አይደለም። ሴቶች የሚደርስባቸውን በደል በፖለቲካው መስክ፣ በማንኛውም አይነት ቦታ፣ በኢኮኖሚው ያላቸውን እኩል ያልሆነ ተሳትፎን ማጥፋት ነው አይደለም። ከወንዱም እኩል መስራት እንደሚችሉ ማረጋገጥ ነው። ያለ አግባብ የሴቷን አቅም በ traditional በሆነ መንገድ ሴቶች በዚህ ዓለም በጣም ከፍተኛውን የሆነ የምርምር የሀሳብ ምንድን ነው እዚህ መጽሐፍ ውስጥ የሚናገረው ነገር አለ። ለሴቶች በጣም ትልቅ ክብር ነው የሚያስቀምጠው እዚህ ላይ። እያንዳንዷ ሚስት ብልሃት አላት፣ ለአንድ ለማንኛውም ችግር መፍትሄ አላት አለ። መፍትሄ እንዳላት የሚያሳይ አንድ ራሱን የቻለ chapter አለ። ምዕራፍ እዚህ ምዕራፍ ውስጥ እናገኘዋለን። እና እያንዳንዷ ሴት ለምታማክራት ነገር መንገድ ታሳያለች፣ ብልሃት ታሳያለች፣ የምርምር ምንጭ መንገድ ሁሉ ያሳየዋል። እና ይህን በመሆኑ ወንዱ ይኮራል። ምክንያቱም ክብሩ ናት፣ ስልጣኑ ናት አይደለም። ይሄን ጎልቶ እንዲወጣለ ደግሞ የማድረግ ኃላፊነቱን ይወጣል። ምን ሲኖር ግን ፍቅር፣ ይሄ ችሎታዋ በፍቅር treat ሲደረግ ይሄ ችሎታዋ ተፈጥሯዊ manual ነው፣ የህይወት manual ነው እንደሚለው የትዳር manual አላት። ትዳር ውስጥ ያለውን any ክፍተት የመሙላት አቅም አላት አለ። በተፈጥሮ የተሰጣት manual ነው ያለ። አንተ የምትደነባበርበትን ነገር እሷ manual ኧን ገለጥ ገለጥ አድርጋ ትፈተዋለች፣ መንገዱን ትጠቁማለች አለ። ግን ያ ችሎታ ያ አቅም ግን አይወጣም አለ ብዙ ጊዜ። ምክንያቱ ምንድን ነው? ፍቅር ስለማይኖር ቤት ውስጥ ያን ተፈጥሯዊ ብልሃት ተሰጥታ የተሰጠችህን አጋዥህን ባለማክበርህ፣ ባለማፍቀርህ፣ በማናናቅ፣ በማጣጣልህ ምክንያት አታወጣውም። እስክታከብራት ማንነቷን እስክትቀበልላት፣ እስክትረዳት ድረስ ማለት ነው። እውነተኛው ፍቅር እስክትለግስላት እና ወንዶች ብልህ ከሆኑ ይላል የተሰጠች የሴቷን አቅም ማሳደግ የሚያስችለውን ጥሩ ግንኙነት መገንባት ይችላሉ አለ። ወንዶቹ የሚደነባበሩበትን ሴቶቹ እዛ ያለችው አጠገቡ ያለችው አጋሩ ምንጩን በቃ ፍንጭ ትሰጠዋለች፣ መንገድ ታሳየዋለች፣ ብርሃን ይሄ መንገድ በር ሁሉ ትከፍትለታለች ማለት ነው። ያን ማንዋሏን መክፈት የሚያስችል አቅም ግን ከማን ጋር አለ? ወንዱ ጋር አለ ማለት ነው። ወንዱ ሲበረታ ሴቷ ትበረታለች። ሴቷ ስትበረታ ደግሞ ከእያንዳንዱ ታላላቅ ወንዶች ጀርባ ታላላቅ ሴቶች አሉ ይባላል። እሷን ስላከበርካት እኮ ነው ለዛ ታላቅነት ክብር ያደረሰች። ያን ማኑዋሏን ትገልጠዋለች። በቃ ተፈጥሯዊ manual ነው ነው የሚለው ጋሪ ስማሊ። ስለዛ manual በደንብ ሚስቱን በመንከባከቡ፣ በማፍቀሩ፣ በማክበሩ፣ በመከባበሩ ማለት እሷን ከሚገባው በላይ ነው የሚረዳት። እሷም ለሱ ያላት ክብርና ቤት ውስጥ የባልነት ክብሩን የአባወራነት ክብሩን በሚገባ ነው የምትሰጠው። መንፈሳዊ የሆነ እንትናቸውም ይዘው ነው የዘለቁት። በመንፈሳዊ አስተሳሰብም እዚሁ ተገንብተው ህይወታቸውን በመከባበርና በእኩልነት በመተሳሰብ፣ አንዱ አንዱን በመረዳት፣ አንዱ ለአንዱ በመቆም፣ አንዱ ለአንዱ ራሱን አሳልፎ በመስጠት እሴቶች ህይወታቸውን ከ30 ዓመት በላይ ኖሮ ነው በፍቅር የሞቱት። ቀድሞ ባልየው ሞተዋል አሁን። እና ከዛ አንጻር ይሄ የአባወራነትን ክብር ዝቅ የሚያደርጉ አስተሳሰቦች ራሱ ሴቶቹ እየተቃወሙት እየወጡ በጣም የበሰሉ፣ በጣም የሰከኑ አስተሳሰብ ያላቸው ሴቶች ያን አይነት አስተሳሰብ የሚያራምዱትን እየተቃወሙ እየወጡ ነው። በደንብ ቁጭ ብለህ በመነጋገር እኮ ታወጣዋለህ። አሁን ይሄን መመካከር ባለመቻሉ ምክንያት የሚመጣ ነው። እና በተለይ አሁን develop ያደረግነው ነገር አንዷ ሴት ከሌላኛዋ ሴት ጋር ራሷን ታነጻጽራለች፣ ወይም ደግሞ አንዱ ወንድ ከሌላ ወንድ ጋር የነሱ ቤትማ የነዚህ ቤትማ አንተ ወንድ ነህ ወይ፣ አንተ እነሱ እንደዚህ እያሟሉ ነው፣ ልጆች እንደዚህ አይነት ይሄ comparison ነገር የሚፈጠርበት ሁኔታ አሁን ዓለማችን ላይ ያ የውድድር ዘመን ስለሆነ በተለይ ወንዶቹ ላይ ከፍተኛ ጫና ያመጣል። ወንዶቹ በከፍተኛ ውድድር ነው እንግዲህ ቤቱን መምራት ያለባቸው፣ provide ሊያደርጉ ከፍተኛ ውድድሮች ይኖሩባቸዋል። እነዛን ውድድሮች ደግሞ ያለ ሴቷ ድጋፍ ወንድን ልጅ ሴቷ እያከበረችው ክብሩን ከነፈገችው ወጥቶ competent አይሆንም። ወጥቶ provider፣ የቤቱ provider የመሆን አቅሙን እየመታችበት ነው። ሚስት የባልነት የራስነት ክብሩን መጀመሪያ ከቤት ካሳጣችው አቅሙ እኮ አብረው በመኖር ነው የሚገነቡት እኮ አቅሙን። አቅሙ ግን የሚገነባው ከየት ነው? አቅም ያለው ዝም ብሎ ከሰማይ የሚመጣ አይደለም። Material ኡ፣ ቤቱ፣ መኪናው፣ ሀብቱ ከመከባበር ጀምረው በመከባበር በመደጋገፍ የሚሄዱት ህይወት መሆኑን ተቀብለውት ህይወትን እየሰሩት ሲሄዱ በመከባበር ውስጥ የሚመጣውን ፍሬ ጸጋውን enjoy ያደርጉታል፣ ይኖሩበታል፣ እየተደሰቱበት ይኖራሉ። ነገር ግን ቤት ውስጥ ሚስት ባልን የማክበር ነገር ካላሳየች፣ እንደ ሌላው ልኑር የምትል ከሆነ ባል ላይ የአባወራነቱን ክብር የሚደረምሱ ምንድነው ድንበር የሚባል አለ። መንፈሳዊ ስሜታዊ ድንበሮች አሉ። ያን ማይነኩ ድንበሮችን ይጣስበታል። ባል በሰው ፊት ልትዘልፈው ትችላለች። ይሄ ለባል ትልቅ ውርደት ነው። ኃይሉን ነው የሚመታው። እሷ ደጋፊው ናት እንጂ አዋራጁ መሆን የለባትም። ገብቶሃል? ከቤት ውስጥ ስምምነት ግጭት እየሰፋ በመሄዱ ምክንያት ባሎችን ያለማክበር ሁኔታ ይታያል ማለት ነው። ይሄ ደግሞ ሴቶች ወይም አንድ ቤት ከሌላ ቤት ራሱን በማነጻጸር የሀብት ልዩነት ይኖራል፣ የተለያዩ ልዩነቶች ይኖራሉ። አብረን ሰርተን እኮ ማደግ እንችላለን፣ ተዋቸው፣ እነሱ እንኳን አደጉ ጥሩ ነው የሚባባልበት ጊዜ ሳይሆን ጥለህ እለፍ፣ ይሄ የጥሎ ማለፍ የለም እግር ኳስ ላይ ያለ አይነት አስተሳሰብ በሁሉም ቦታ ስላለ ነገ ጊዜ ያለው አይመስለውም ሰው በየቤቱ ማለት ነው። ሰርቶ ተለውጦ መለወጥ የሚችል፣ ቶሎ ሌላው ጋር መድረስ እንደሚችል በቃ ያ እንትኑ እምነቱ የለውም። ስለዚህ ጫና ትፈጥራለህ። ውስጥ ላይ የሚፈጠረው tension ውጭ ላይ ይንጸባረቃል ማለት ነው። ስራው ላይ ይንጸባረቃል፣ የባልነት ማለት ነው። እና ውስጥ ያለን አሁን ትዳርን በሚገባ መልኩ አክብረነው ስላልገነባነው ነው። እዚህ ቤት ውስጥ ያለው ነገር ስለተመታ እኮ ነው አባወራ እንተመታ የምትለው። ቤት ውስጥ አሁን አባቶቻችን ሲመጡ እኮ ቶሎ የሚቀርበው ነገር የእግር ውሃ ነው አይደለም? ክብር ስለሆነ ነው እኮ አይደለም? ይህን ማን አሳይቷል? እግዚአብሔርም ሰዎችን ማክበር አሳይቷል። እያጠበ አይደለም ክርስቶስ? ይህን ክብር እየገነባ ነው ስለሄድን ቤት ውስጥ የነበረውን መተሳሰብና መከባበር ስርዓቱን ማለት ነው። ያ ስርዓት ነው የሚገነባው። እዛ ቤት ውስጥ ያለው ስርዓት ነው እኮ አገር ውስጥ የሚሰራው ስርዓት፣ በአገር ደረጃ የሚሰራው ስርዓት ማለት ነው። ያን ስርዓት ስትመታው ግን ማለት ነው፣ ስትጥሰው፣ ድንበሩን ስትጥሰው፣ የባል ክብር የሚጣስ ከሆነ፣ የሚነካ፣ የማይከበር ከሆነ፣ ከእንደገና ደግሞ ከሌሎች ጋር እኩል አልደረስክም ብለህ የምታጣድፈው ምንድነው፣ ስሜቱን የምትጎዳው ከሆነ ነገ ውጤታማ የሚሆነውን ሰው ከውድድሩ ዓለም ውስጥ ውጭ ታደርገዋለህ ማለት፣ ከዛ ውጭ ይሆናል ማለት ነው። ሰውየው ጠዋት ይዞት የሚሄደው የተጎዳ አእምሮ ነው። አስተሳሰቡ የሚስቱ ላይ የጮኸችበት ጩኸት አለ። የሰደበችው ስድብ ሊኖር ይችላል፣ ወይም ደግሞ የተነጫንጫበት ሊሆን ይችላል። እሷን ደግሞ የመረዳት አቅሙ ከዛ በኋላ እየወደቀ እየወረደ ይመጣል። የሱም ልክ ነው እኮ መነጫነጯ እንደዛ አይነት ስሜት መፈጠሩ እኮ ትክክል ነው ብሎ በጥሩ side የማየት አቅም አለው ወንድ። ያን ማለት ነው የተፈጠረውን ችግር በመልካም አይቶ እና ለምን አላስረዳትም፣ እንደ ሰዎች ሳንኖር ሳንጣደፍ በዚህ መንገድ እናድጋለን፣ አይዞሽ ብሎ የሚያበረታታበት የግንኙነት እንትናቸው ማለት ነው። ጤናማ ከሆነ በዛ መልኩ የእርስ በርስ ክብራችን ተጠባብቀን የምንቀጥልበት ይኖራል። እና እቤት ውስጥ ያለውን ግንኙነት external ኡ affect እያደረገው ስለሆነ ለዛ ተጽዕኖ ውስጥ ስለደረስን እርስ በርሳችን ወደሚያጋጭ ወደሚያላትም ስርዓት እንትን ልምድ ውስጥ ገብተናል። ያን ደግሞ ታግሰው የሚያልፉት ሰዎች ብቻ ነው የሚያሸንፉት ማለት ነው። ዛሬ እዛ ካጠገብ መኪና የገዛ ቤተሰብ ካለ ዛሬ ለምን አልገዛህም አንተም አትገዛም እያልክ መንካት ሳይሆን እንገዛለን እንደነ ኖርማ፣ ነገ እኮ ይሳካልሃል፣ አንተ በዓለም ታላቅ ሰው ትሆናለህ እያለችው ነበር የሚሄዱት። በጣም የሚፈራውን ነገር presentation ሲያቀርብ ራሱ በዓለም ላይ ትልልቅ መድረኮች ላይ ቀርቧል እና የኖርማን ሚናን ታያለህ አይደለ? ከጀርባ ሆና አይዞ ትደርሳለህ፣ አንተ ትልቅ ሰው ነህ፣ ታላቅ ነህ፣ ብዙ እውቀት ያለ ነህ፣ የሌለውን ሁሉ ጨማምራ ማንነቱን ስብዕናውን ልትገነባው ትችላለች። የሰው ልጅ ደግሞ የተገነባበት ስብዕና ነው ማንነቱ። ስብዕናውን ስትንደው ማንነቱ እየወረደ እየደከመ በቃ careless እየሆነ ለህይወት ትርጉም እያጣ በቃ ከእንትኑ ከጥንካሬው እየወረደ ደካማ ማንነት ሆኖ እንዲኖረው ይሆናል ማለት ነው። የተገነባበትን ድንበሮች ግን መጣስ የለብህም፣ ማክበር አለብህ። ሴትም ወንድም የሚስቱን ድንበሮች ማክበር አለበት። ማይነኩ ነገሮች አሉ።